ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ ሳምንታዊው ከመጽሐፍት ገበታ ዝግጅታችን ጀምሯል። በጥር 2017 ዓ.ም ለህትመት የበቃው 450 ገጾች ያሉት ቀይ ባህር ሲቀላ የተሰኘው መጽሐፍ ላይ ከጸሐፊው ዶክተር ፍርዳወቅ ማሞ ጋር ቆይታ አደርጋለሁ። ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ዶክተር ፍርዳወቀ ግብዣዬን ተቀብለህ ስለተገኘህ በጣም ነው የማመሰግነው።
ርዕዮት፣ እኔም ስለጋበዝሽኝ እጅግ አድርጌ አመሰግናለሁ።
እሺ፣ በድጋሚ እያመሰገንኩ በመጽሐፉ መግቢያ ላይ ልጻፈው ልተወው እያልክ እውነተኛ ታሪክ የመዘገብክበትን ማስታወሻህን ስታነሳ ስታስቀምጥ 34 ዓመታት እንዳለፈህ ነግረህናል። ለዚህም ደግሞ ሁለት ምክንያቶች ነበሩ። አንዱ ይሄ ታሪክ ቢጻፍ ምን ይጠቅማል የሚል ሲሆን፣ ሁለተኛው ደግሞ በሙያ ሐኪም በመሆንህ ስለ መጽሐፍ አጻጻፍ የማውቀው ነገር የለም የሚል ትሁት ስሜት ነው። እና እንግዲህ ይሄንን የምትለው ከታሪካችን ትልልቅ መታጠፊያዎች በአንዱ ማለትም በምጽዋ ጦርነት የገጠሙህን ሁኔታዎች የመዘገብክበትን ታሪክ ነው። ከመሰነድ አንጻር መሰነድ ያለበት ትልቅ ታሪክ፣ እንደገና ለዛሬያችን የሚተርፍ ብዙ ትምህርቶች ያሉት የሚገርሙ እንግዲህ ታሪኮች፣ ምርጥ ሀሳቦች ያሏቸው ሰዎች የስነ ጽሁፍ ባለሙያ ባለመሆናቸው ምክንያት አንተ የነበርክበት አይነት ስሜትና አስተሳሰብ ውስጥ ሊኖሩ ይችላሉ እና ከዛ ስሜት እንዴት እንደወጣ፣ እንደዚሁም ደግሞ መጽሐፉ ከታተመ በኋላ ያለውን አቀባበል ስታይ ደግሞ ለእንደዚህ አይነት ሰዎች የምታስተላልፈው መልእክት ይኖራል ብዬ አስባለሁ እና ከእሱን ጀምር እስኪ።
በጣም አመሰግናለሁ በድጋሚ ርዕዮት። ያው መጽሐፉ እንግዲህ 35 ዓመት ትንሽ ጥራዝ ላይ የተጻፈ ነገር ነው። በጦርነቱ ጊዜ ከጦርነቱ ከአንድ 4 ቀን በኋላ ጀምሮ መጻፍ ጀመርኩኝ። ለታሪክ ይሆናል፣ ምናልባት በሕይወት ብንቆይ በጥራዝ መልክ ሊታተም ይችላል። ካልሆነም ያገኘው ሰው የሚያሳትመው ታሪካችን ነውና አንባቢው ሊጠቀምበት ይችላል ወይ እንደሆነ ማጣቀሻም ሊጠቅም ይችላል በሚል ነው ልጽፈው ያሰብኩት። ያው ፍርሃቱ እንደተናገርሽው ነበረኝ። አንድ ጸሐፊም ስላልሆንኩ የተደራሲያንን ስሜት ብዙም ስለማላውቅ የመጽሐፍ ልምድ ብዙ የለኝም ከጥቃቅን ግጥሞች በስተቀር። ስለዚህ ቢጻፍ ምን ይጠቅማል የሚለው ነገር ሳብሰለስለው ነው የቆየሁት። ነገር ግን አሁን ከጊዜውም አንጻር እንድነሳሳ አደረገኝ። ይሄ የቀይ ባህር ነገር በጣም በሚራገብበት ጊዜ ምናልባት ያሳለፍነው ችግር እንደ አንድ ሲቪል፣ እንደ አንድ ሐኪም፣ ያው ብዙ ጊዜ በጦርነቶች በጦርነት ባለሙያዎች ስለሚጻፉ ሲቪል ደግሞ ማህበረሰቡ እንዴት ያየዋል፣ ደግሞ ሐኪም እንዴት ያየዋል የሚለውን ብዙ የተጻፉ ስለሌሉ ሊጠቅም ይችላል በሚል ልጽፈው ተነሳሳሁ። በዚህ ጊዜ ውስጥ እንግዲህ ብዙ ሰዎች አበረታቱኝ። ታሪኩን በጥቂት በጥቂቱ የምነግራቸው ሻይም ላይ የማጫወታቸው ጓደኞቼ ይሄ ቢጻፍ እኮ ሊጠቅም ይችላል ሲሉኝ ተበረታታሁኝ። በዚሁ አጋጣሚ እንግዲህ ብዙ ሰዎች ከዚህ የበለጠ እኔ ከማውቀው በላይ ብዙ ታሪክ ያላቸው ሰዎች አሉና እንደምንም ብዕራቸውን አንስተው ቢጽፉ ለሀገር ሊጠቅም ይችላል። ደግሞ የማይጠቅም የተዘገበ የተጻፈ ነገር ይኖራል ብዬ አላስብም። አይጠቅምም ከተባለ እንኳን አንባቢው መርምሮ ይተወው እንጂ ታሪኮች፣ በተለይ እውነተኛ ታሪኮች ቢጻፉ በጣም መልካም ነው እና የሚፈሩ እንደኔ የሚፈሩ ካሉ ታሪካቸውን ቢጽፉ ለቀጣዩ ትውልድ ለአሁንም ቢሆን ሊጠቅም ይችላል እና እንዲበረታቱ ልጠይቃቸው እወዳለሁ።
መግቢያው ላይ አሁን ካልኩት ጋር ልጻፈው አልጻፈው ከሚለው ጋር በተያያዘ ምትነግረን አለ። አንድ ወዳጅህ በወሬ መሀል እስኪ ከምጽዋ ሆስፒታል ስትወጡ የሆነውን ታሪክ ድገምልኝ፣ መርከቡ ላይ የሆናችሁትን እስኪ እንደገና አውራልኝ ይለኛል። ከዚህም አልፎ ከሌሎች ሰዎች ጋር ስንገናኝም ይህንኑ ታሪክ ለእነርሱ እንድናገር ይጠይቀኛል። ከእርሱ ጋር የልቤን ስለማወራ ተረትም መስሎት ቢያዳምጠኝ ግድ የለኝም። ለሌሎች ሰዎች ሳወራው ግን ጤንነቴን እንዳይጠራጠሩ እየፈራሁ ነው። አሁን ሰው ፊት እንደዚህ የምታስለፈልፈኝ ምን ሊጠቅማቸው ነው ብዬ ይህን ወዳጄን ጠይቄዋለሁ። እርሱም ግድ የለህም ይጠቅማል ይለኛል። እንዲያውም ስለዚህ ታሪክ መጽሐፍ መጻፍ አለብህ ሲለኝ አንድ የስነ ጽሁፍ እውቀት የሌለው ሐኪም የጻፈውን ማን ያነባል እለዋለሁ። የሐኪም ጽሕፈት የማይነበበው እኮ በእጃችሁ ስትሞነጫጭሩት ነው እንጂ በታይፕ ከተመታ አንባቢ አያጣም ብሎ እያሳሳቀ አበረታታኝ ትላለህ እና ልናመሰግነው እንወዳለን ይህንን ሰው እንግዲህ መጽሐፍ እጃችን ለመድረሱ ምክንያትም ስለሆነ ማለት ነው።
እዛው ላይ ሌላ እንደዚሁ ባነበው ደስ የሚለኝ ደግሞ ወደ መጽሐፉ ደግሞ ስትሄድ አይ እግዚአብሔር ቢፈቅድ ከሌላ ሰው ጋር ደግሞ ብዙ ጊዜ የማጫውትህን የምጽዋን ታሪክ በመጽሐፍ ለመሰነድ አስቤያለሁ ስትል ጥሩ ነው፣ ግን የትኛውን አይነት የድርሰት ዘይቤ ለመጠቀም አስበሃል አለኝ። ኧረ እኔ አላወቅኩም፣ እንዲሁ እንደመጣልኝ ነው የምጽፈው ብዬ ስመልስለት አይ ፍርዱ ድር ያደራ ብዕሩን ከሰገባው ባያወጡት ይሻል ነበር ያለው ማን ነበር? ይችኑ አባባል አንተም ላይ ተርተው ተቺዎች እንዳይኮረኩሙ በደንብ አስብበት ብሎ መከረኝ። ትብዛም ትነስም ይችን ታሪክ ለትውልድ ሳልተው እንዳላልፍ ጻፍኩ እንጂ በአስደማሚ አጻጻፍ የመወደስ ምኞትም ይሁን በደህየ የድርሰት ችሎታ የመወቀስ ስጋት የለኝም። ቢሆንም የምጽዋ ታሪኬን እያቆምኩ እየቀጠልኩ ብዙ ጊዜ የማጫውተው በስነ ጽሁፍ እውቀት የተካነ አንድ ወዳጄን ምክር ጠየቅኩት። እርሱም የተለያዩ የድርሰት አቀራረብ መንገዶችን ከሙያው ለራቀ ሰው በሚመጥን መልኩ ካስረዳኝ በኋላ እኔ ግን የምመክርህ ልክ እኔን ባወጋኸኝ መንገድ አንባቢዎችን አውጋቸው አለና ነገሩን ቀለል አደረገልኝ። እና እስኪ የሆነውን ላውጋችሁ ብለህ ነው ወደ ታሪኩ የምታልፈውና ደስ ይላል በጣም። እንደሰጋኸው አይደለም። አንተ በጣም ደስ በሚል ሁኔታ ታሪኩ ትልቅ ታሪክ መሆኑ ብቻ ሳይሆን አንተም ያቀረብክበት መንገድ ራሱ ቆንጆ ነው እና እንዴት አገኘኸው አንተ ራስህን ከጻፍከው በኋላ እንዲህ መጻፍ እችላለሁ እንዲህ አላልክም?
ብያለሁኝ። ሲጻፍ የመጀመሪያዎቹ ጊዜዎች በተለይ ለሀያሲዎቹ ስሰጥ በጣም ፍርሃት ነበረኝ። ወደ 4 ወር ነው እንግዲህ ከቤተሰቦቼም ያው ማታ ማታ ብቻ እየተገናኘሁ የጻፍኩትና መስዋዕትነት ከፍያለሁ። በተለይ አንድ autistic ልጅ አለኝ፣ የ25 ዓመት ልጄ ነው፣ ሶስተኛ ልጄ። ከእሱ ጋር በጣም ፍቅር ነን እና የእሱ ጊዜ በጣም ወስጄ ከጻፍኩት በኋላ መስዋዕትነት የከፈልኩበት ነው። ይሄ ነገር ለእኔ ብዙ ነገር ነው፣ ለሌሎች ግን ምን ማለት ይሆን የሚል ስጋቱ ነበረኝ። በኋላ ግን ሀያሲዎቹም እያነበቡ ሲሄድ በእርግጥ አንዳንዶቹ ተስፋ ያስቆረጡኝ ነበሩ። በተለይ ከመቆረጡ በፊት ታሪኩ በጣም ተንዛዛ፣ ይሄ ንግግሮች ይበዙታል፣ እንዳልኩት ደግሞ ይሄ ስነ ጽሁፍ ሕግ የተከተለ አይደለም፣ ወደ አንድ ጥግ አድርገው ብለው ትንሽ ተስፋ እንድቆርጥ ያደረጉኝ ነበሩ። አብዛኛዎቹ ግን ጥሩ ነው፣ ጥሩ መጽሐፍ ነው ሲሉኝ ተበረታታው። እንዳልኩት ያው መግቢያውም ላይ ብዙ ሰዎችን ለማስደነቅ አይደለም ይሄ ነገር፣ ያው በልቤ ሸክም ስላለ ነው፣ የጦርነት ሸክም ስላለ ይሄ ቢጻፍ መልካም ነው በሚል ነው የጻፍኩት። ቢሆንም ግን ከታተመ በኋላ ደግሞ ያልጠበቅኩት ነገር ነው የሆነው። እኔ ያው ብዙ ነገሮች ስላሉት ያው እውነት ስለሆነ ነገሩ፣ እውነት ደግሞ ለሁሉም ስለማይጣፍጥ ወቀሳዎችን እንደዚህ ለማስተናገድ ልቤን አዘጋጀው። በእርግጥ ብዙ ወቀሳዎች አሉብኝ በመልእክቶች የሚደርሱኝ፣ ግን በአብዛኛው በጣም የሚያበረታቱ ናቸው። በተለይ ደግሞ የስነ ጽሁፍ ሰዎች እያገኙኝ እንዲህ መንገድ ላይ አንተ ውሸታም ነህ፣ መጻፍ ትችላለህ፣ እንዲሁ የማስመሰል ራስን ትሁት ልታደርግ ነው እንጂ የጽሁፍ ችሎታ አለህ ይሉኛል። እኔ ግን እንዳለኝ በእውነት አላውቅም። እግዚአብሔር ምስክሬ ነው፣ አላውቅም።
አንዳንዱ ነገር ስንሞክረው ስንገባበት ነው አይደል የምናውቀው፣ ስናረገው ነው።
እውነት ነው፣ እውነት ነው። እኔ ግን ያው ፍርሃቱ እንደፈራሁት በፍጹም አልሆነም። እንደውም ሌሎች በልቤ ያሉ ነገሮች አሉ ልጽፋቸው ማስባቸውና እንዲህ ከሆነማ በቃ መጻፍ አለብኝ። አሁን ያው ከሕክምና እየወጣሁ ነኝ፣ እድሜ ሄዷል፣ ጡረታው እየወጣሁ ነው እና በዚህ ጊዜ በቃ አልቦዝንም ማለት ነው። በልቤ ያሉትን ነገሮች እንደዚህ ካበረታቱኝ እጽፋለሁ ማለት ነው የሚል ነገር አደረብኝ።
በጣም የሚገርም ነው። በቃ የሚያስነባ፣ በቦታው ራሳችንን አድርገን እንድናስብ የሚያደርግ እና ታሪኩ በተለያየ አይነት መንገድ እንዳልከው ለምሳሌ የተለያዩ በጦርነቱ የተሳተፉ ሰዎች የጻፉልንን በተለያየ አጋጣሚ አግኝተነዋል። ግን ደግሞ እንደዚህ ከሲቪል አንጻር ሐኪም ሲጽፍ ደግሞ ሌላ ሌላ ገጽታ ደግሞ ይይዛል እና ይዟልም ደግሞ። ስለዚህ ሌላኛውን አይነት ብዙ ያልተባለበትን ክፍተት ነው የሞላኸው ብዬ ነው የማስበው። በዛ እንኳን ብዙ ተጽፏል ብዬ አላስብም። ቢጻፍም እንኳን ይሄ ከወታደሮች እንደዚህ አንጻር እና ከባለስልጣኖች እንዲህ አንጻር፣ እንደ አንድ ደግሞ ሐኪም ደግሞ ምን ይመስላል ስሜቱ፣ ያየኸው ነገር እንደዚሁ ከተራው ሕዝብም አንጻር ደግሞ አይደለ ያንን ስሜት ጭምር ብዙ ሰው ሊጋራው የሚችለውን አይነቱን ነገር ነው በአንተ በኩል የምናገኘው እና በጣም ትልቅ ነገር ነው ያበረከትከው እና ላመሰግን እፈልጋለሁኝ። ይህ መጽሐፍ እንዲደርሰኝ ላደረገችው ደግሞ ለላከችልኝ ዶክተር መቅደስ መስፍን በዚህ አጋጣሚ እጅግ በጣም አድርጌ ላመሰግናት እወዳለሁኝ። የምትጀምረው እንግዲህ 2016 ላይ እንዳልከው አሁን ይሄ ነገር እንደገና ደግሞ ሲመለስ በአንተም ውስጥ ወደኋላ ወደ ትዝታ እንድትመለስ አድርጎሃል እና ከዛ በኋላ ወደ የካቲት 1 1982 ነው የምትሄደው እና የካቲት 1 1982 ለምን የሚለውን መጽሐፉ እጃቸው ላይ ለሌለ ትንሽ እስኪ ትንሽ እናውራቸው እና ከዛ ግን ራሳቸው በዚህ ፕሮግራም የቱንም ያህል ልንሰጣቸው አንችልም። ይሄ መጽሐፍ ወጥቷል፣ ወድጄዋለሁ፣ ብታነቡት አንዳች ነገር ታገኙበታላችሁ ለማለት የምሰራው ፕሮግራም ስለሆነ ከመጽሐፍ ገበታ ራሳቸው አድማጮች ያንብቡት። ግን ትንሽ እንባባልበት እስኪ።
ያው የካቲት 1 የጀመርኩበት የምጽዋ ጦርነት እኛ ጋር የደረሰበት ቀን ስለሆነ ነው። ጦርነቱ በእርግጥ የተጀመረው ጥር 30 ነው፣ ግን አላወቅንም ነበር ጥር 30 እንደተጀመረ። የካቲት 1 ነው የጦርነቱ ያው ድምፁ ቁስለኛውም ሲመጣ ጦርነቱ እንደተጀመረ ያወቅንበት ነው። ለዚህ ነው ወደ የካቲት 1 የጀመርኩት። የካቲት 1 ያው ጠዋት እንደሌላው ጊዜ ወደ ስራ ስንሄድ ከተማው ጭር ያለ ነው። እንዲሁ ምጽዋ ውስጥ ያልተለመዱ ነገሮች ስናይ ምን እየሆነ እንዳለ መጠያየቅ ጀመር። በሰርቪስ ነው ወደ ሆስፒታል የምንሄደው ከሐኪም ጓደኞቼ ጋር። ከዛ ያው ሹፌር አለ አብሮን፣ በግልጽ ሊነግረን አልፈለገም። በኋላ ሆስፒታል ስንደርስ ነው አንዳንድ ወሬው የደረሳቸው ሰዎች ጦርነት መጀመሩን የነገሩ ማለት ነው። ከዛ በኋላ ግን ያው ድምፆች መሰማት ጀመሩ። ከርቅ ቢሆንም የከባድ መሳሪያ ፍንዳታዎች መሰማት ጀመሩ። እንግዲህ የምጽዋ ጦርነት በኛ የደረሰው ከ50 60 ኪሎ ሜትር ርቀት ማለት ነው እየተጠጋ መጥቶ የካቲት 1 ነው በትክክል ጦርነቱ መጀመሩን እኛ ጋር ያወቅነው። ለዚህ ነው ከየካቲት 1 የጀመርኩት።
አዎ፣ እንግዲህ አሁንን እያሰብኩኝ ነበረ። ማለት አሁን እንደዚህ ሁሉም social media ው እንደ ልብ በሆነበት ጊዜ ያለውን የሆነች ነገር የሆነ ቦታ ስትደረግ የዓለም የትኛውም ክፍል እንዴት ቀድሞ እንደሚደርስ እና እዛ ግን በቅርብ ርቀት እንኳን እናንተ እንዴት አታውቁ እንደነበረ አጠገባችሁ እስኪደርስ ድረስ ዘመኑንም ያሳያል፣ ለማወዳደርም ይረዳል እንደዚህ አይነቱ ነገር እና እሱንም እያሰብኩ ነበር። እና ሌላው የሚነጋገሩት ሐኪሞቹ ምንድን ነው ሲሉ ግምታቸውን ሲያስቀምጡ የነበረው ነገር ግን ምኞታቸው ነው እንጂ ትላለህ አይደለም፣ እንደታሰበው አይደለም። እና እሱን እስኪ ትንሽ ያንተ የጓደኞችህ እንደዚህ ስሜት ምን ይመስል እንደነበረ ቀኗን ትንሽ እንቆይባት እስኪ።
ያው ይሄ ቀን እንግዲህ ሐሙስ ቀን ነው፣ ቀኑ ሐሙስ ቀን ነው ጦርነቱ የጀመረበት። መንገድ እየሄድን ያው ሁሉም ሰው የየራሱን ነገር ያወራል፣ ማለት ከድባቡ በመነሳት ማለት ነው። ያው እኛ የምንለው እንደ ኢትዮጵያዊ ማለት ነው፣ ከአሁን በፊትም ምጽዋ በሻዕቢያ ተወሮ ያውቃል። ነገር ግን ሙሉ ለሙሉ አልተያዘም። በከባድ ጦርነት በዛን ወቅት በሰባዎች ውስጥ ነው ሊመለሱ ችለዋል። እንደው አሁን ደግሞ ምጽዋ በጣም ደህና አስተማማኝ ከሚባሉት የኛ መንግስት ማለት ነው ይዞታዎች አንዱ ስለነበር ምጽዋ አካባቢ ችግር ይደርሳል ብሎ የሚያስብ የለም። በዚህ የሚጠረጠሩ ቦታዎች ነበሩ። ለምሳሌ ወደ ላይ ወደ ሰሜን ማለት ነው ከአስመራ እንደ ከረን የሚባሉ አፍዓበት፣ ከዛ ወደታች ያሉት ቦታዎች ይፈራል። ሁል ጊዜ ጦርነት ሊጀመር ይችላል። እዛም አካባቢ እንግዲህ ሻዕቢያዎች ያው ውር ውር ይላሉ፣ እየመጡ ያጠቃሉ። ምጽዋ ግን በጣም አስተማማኝ የሚባል የተቀጠረ ቦታ ነበር። እንግዲህ በሰራዊቱ በሁሉም በኩል የማይደፈር የሚባል ቦታ ነበር። ስለዚህ እኛ ምን እንላለን? አይ ደፍረው እንኳን ወደ ምጽዋ አይደርሱም እንላለን። በሌላ በኩል ደግሞ ያው የሻዕቢያ ደጋፊዎች ማለት ነው፣ እነሱ ደግሞ ያው ተጠናክሮ መጥተዋል ማለት ነው እያሉ አንዳንድ ወሬ ያወራሉ። አንዳንዱ ያው ስሜቱን ነው የሚያወራው። ትክክለኛ የሆነ መረጃ በዛ ሰዓት የለም። እንኳን እኛ ጦሩ እንኳን በደንብ መረጃዎች ማግኘቱን እጠራጠራለሁ በጦርነቱ የሚሳተፈው። ነገር ግን አንዳንድ ሲቪሎች ከተባራሪ ወሬ በማግኘት ይሁን በእነዚህ በጣም እየተጠጉ ናቸው፣ ምጽዋን ሳይዙት አይቀሩም በጣም አጥቅተዋል፣ እንደዚህ እያሉ ይናገራሉ። እና ወሬው እንደ ምኞታችን፣ እንደ ዜግነት ልበለው፣ እንደ ደጋፊነታችን የተለያየ ነበር።
ጦርነቱ ከዚህ ከምጽዋ ማለት ነው 2 ሳምንታት በፊት፣ 10 ቀን በፊት እንደዚህ እያልክ የነበረውንም ሁኔታ አስቃኝተህናል። የቤተሰብ ሁኔታ፣ የወንድም ስለ እጮኛህ እንደዚህ እና አንብቡት ለማለት ወዳለሁ። በጣም ጥቂት ነገር ነው በዚህ ፕሮግራም የምንሰጣችሁ እና የሚገራርሙ ነገሮች አሉት። የቤተሰባዊ ነገርህንም የምታስገባበት መንገድ አለና የወታደር ልጅ መሆንህን እሱ ራሱ ሌላ የሚሰጠው ለመጽሐፉ ነገር አለ ብዬ አስባለሁኝ። የአባትህ አለ፣ ያንተ ደግሞ ከሐኪም አንጻር ደግሞ አለ። የሁለቱ ነገሮች ድብልቅ ምናልባት አስተሳሰብህንም የሚቀርጽበት መንገድ አለ፣ መጽሐፉም ላይ የሆነ ነገር አበርክቷል ብዬ አስባለሁኝ እና ምናልባት ስለሱም ወደ ሌላ ታሪክ ከማለፌ በፊት መናገር የምትፈልገው ነገር ካለ።
አባቴ የጥንት ክብር ዘበኛ ነበረ። ነገር ግን እኔ ከተወለድኩ ከጥቂት ወራት በኋላ በዚህ የታህሳስ ግርግር የሚባል ነበር፣ የጀነራል መንግስቱ ንዋይ የመፈንቅለ መንግስት ሙከራ ማለት ነው። በዛን ወቅት ያው ተባባሪ ነህ በሚል ከክብር ዘበኛ ወጥቷል። የ50 አለቃ ማዕረግ ነበረው እና መድፈኛ ነበር እንደሚነግረኝ ታሪኩን። ከዛ በኋላ ግን በአስተዳደር ስራ ውስጥ ነው፣ አሰብ አውራጃ አስተዳደር፣ ከዛ በኋላ ደግሞ ኤርትራ ጠቅላይ ግዛት ይባል ነበር ያኔ። ኤርትራ ጠቅላይ ግዛት ያኔ እንደራሴ ይባላሉ። የእንደራሴው ረዳት ነበር፣ አቅራቢ ነበር። ያው ታሪኬ ከኤርትራ ጋር የተያያዘ ነው። ምንም እንኳን የወታደር ታሪክ ይኖረው እንጂ በስተመጨረሻ ያለው ነገር የሲቪል የሰብአዊ መብት በሚመለከት በጥብቅና ሲሰራ ስለነበር ሰብአዊ መብትን በመደገፍ ለሰዎች ጥብቅና በመቆም ቢከራከር ነበር አባቴ። ይሄ ነበር። ያው ከምጽዋ ጋር ረዥም ቁርኝት ነው ያለኝ። ከልጅነቴ ነው ማውቀው ምጽዋን፣ ለእረፍት ሄድ ነበር። እንደጠቀሽው ከጥቂት ቀናት በፊት በጣም ደስ የሚል ሁኔታ ነበር። እዛ የጠዋለት አስተርዮ ማርያም ይባላል። የዛ በዓል ነበረና የሚገርም ድምቀት ነበረው። በዚህ ጊዜ ውስጥ ደግሞ የባህር ኃይል የምርቃት ዝግጅት ነበር እና ምጽዋ እንደዚህ አይነት ሁኔታ ውስጥ ነበር የነበረው። ከ10 ቀን በፊት፣ ከ2 ሳምንት በፊት ከወንድሜም ጋር በጣም መልካም ጊዜዎች እናሳልፋለን። ይሄ በጣም ጥሩ ጊዜ ብለው አሳልፈናል በዛን ወቅት። ያው እግዚአብሔር ሲረዳን ግን እሱ ጥቂት ቀደም ብሎ ወደ አስመራ ሄደ። እሱ በሄደ በሁለተኛው ቀን ነው እንግዲህ ይሄ ጦርነት የተጀመረው።
ስለ ራስህ የምትገልጽበት መንገድ ራሱ የሆነ የሚገርም ነገር አለው። አሁን እንዳልኩት ስለ ቤተሰባዊ ሕይወት እንደዚሁም ደግሞ ሌሎች ጉዳዮችን፣ ማህበራዊ ጉዳዮችን በተመለከተ የምታስገባው ደስ በሚል ሁኔታ ነው እና ራስን የገለጽክበትን አንዱን ነገር ላንብበው እስኪ ለአድማጮች። ይህን ከጸለይኩ በኋላ ትላለህ፣ ፈጣሪ ሆይ እስካሁን እድሜ ሰጥተህ ያኖርከኝ አንተ ነህ፣ ፈቅደህ እድሜ እንድትቀጥልልኝ እመኛለሁ፣ ካልሆነ ግን ፍቃድ ይሁን። እንደዚህ ብለህ ጸልየህ ነው እንግዲህ። የራሴን ነፍስ ከሌሎች፣ እርዳታዬን ከሚሹ ታካሚዎችና ባልንጀሮች አስበልጬ የምሸሽና የምደበቅ ፈሪ እንዳልሆን ድፍረትን ስጠኝ። በዚህ አጋጣሚ ብሞት ደግሞ ለቤተሰቦቼና ለእጮኛዬ ለወዳጅ ዘመዶቼ መጽናናትን ስጣቸው። በጣም ትልቅ ጸሎት ነው እንግዲህ። በተለይም ደግሞ ራስን የምትገልጽበት መንገድ ውስጤ ሲጠነክር ይሰማኛል። የሞት ፍርሃት ጥሎኝ ሄደ ከጸሎቱ ከመዝሙሩ እንደዚህ በኋላ ማለት ነው። ፍርድ አወቀን ሳውቀው ትላለህ ራስህን። በጣም ፈሪ ሰው ነው። ይቅርና እንዲህ አይነት የከፋ ጦርነት የሰፈር ድብድብ እንኳን ካየ ከመንገድ የሚመለስ፣ ቁጣና ጭቅጭቅ ነፍሱን የሚያወጡ የሚመስለው ፈሪ እና ይህ ሰው በድንገት ስነ ልቦናውን አነቃቅቶ ደፋር ሆነ ብዬ ማሰብ አልቻልኩም። ፈጣሪ ልቤን እንዳጸናልኝ አመንኩ ትላለህ እና ስለ ራስህ የሆነ አድነኝ አውጣኝ ምናምን ብቻ አይደለም እና ሌሎችን ትቼ እንዳልሸሽ እንዳልደበቅ የሚል በጣም የሚገርም ጸሎት ነው እና ከዛ በኋላ ደግሞ ልብህ እንዴት እንደደፈረ የምትገልጽበት መንገድ አለ። እሱ በጣም ደስ ይላልም በሚያዝናና መልኩም ነው ፍርድ አወቀን ሳውቀው እያልክ እንደሌላ ሰው የጻፍከው እና እስኪ ትንሽ በለን።
እውነት ነው። ያው ሰፈር ውስጥ በፈሪነት በጣም የምታወቅ ሰው ነበርኩኝ። ጠብ አልወድም። ያው ሰው ከትምህርት ሲያልቅ ሁሌ ሰኔ 30 የሚባል አለ የድብድብ ቀን። እዛ ውስጥ ከማይገኙት ሰዎች አንዱ እኔ ነኝ።
አትዝትምም?
ጦርነት ውስጥ እንዳደገ ሰው አይደለሁም። እንግዲህ ያው ከወጣትነቴ ጀምሮ ተኩስ ስሰማ ነው ያደግኩት፣ ከባድ መሳሪያው፣ ትንሹ ጥይትም። ነገር ግን ያ ድፍረትን አልሰጠኝም። ጦርነትን በጣም ነው የምፈራው። እንዳውም አንድ ጓደኛዬ፣ ይሄ መሐንዲስ ያበረታታኝ ዶክተሩ ጓደኛዬ ምን ይለኛል፣ ስለ ልቦና በጣም ያነባል። እሱ የ engineering ዶክተር ነው፣ ግን ከኔ በላይ ብዙ ነገሮች ያውቃል ስለ ልቦና። እና ምን አለኝ፣ ህፃናት ያው ፈሪም ደፋርም ሌላም ቁጡም የሚሆኑት ማህፀን ውስጥ ካሳለፉት ነገር ነው ብሎ በ research የተመሰረተ ነገር ነገረኝ። እና ምናልባት አንተ እንደዚህ ጦርነትን ጠብን ፈሪ የሆንከው ተኩስ ውስጥ ስለተወለድክ ይሆናል ብሎ ነግሮኛል። ያኔ እንግዲህ ይሄ የመፈንቅለ መንግስቱ ጊዜ ከባድ ተኩሶች ነበሩና በዛው ወቅት ነው የተወለድኩት። ምናልባት ለዛ ይሆናል ይለኛል። በዚህ በምጽዋው ጦርነት ግን ያው መሄጃ የለም ማለት እንግዲህ ሞትም አይቀርም ብዬ አሰብኩኝ። ከሞት የትም መሸሽ አይቻልም። ያው ምጽዋ ደግሞ አጣብቂኝ ነው፣ የተከበበ ነው። የትም ቢሮጥበት መደበቂያም ጫካ የሌለው ነው። አንድም እሱ ነው። ሁለት ደግሞ ኃላፊነት የተሰጠኝ ሰው ነኝ። ብዙ ነፍሳት የኔን ኃላፊነት የሚጠብቁ ናቸው፣ የኔን እርዳታ የሚጠብቁ ናቸው። እንደ አንድ ሐኪም ደግሞ እነዚህን ታካሚዎችን ጥሎ መሸሸግ ወይ ደግሞ መጥፋት ማለት ትልቅ ወንጀል ነው። ከቃለ መሐላ ውጭ የሚያደርግ አሳፋሪም ነገር ነው። ይህን ለመሆን ደግሞ ከራሴ የሆነ ድፍረት የለኝም። ስለዚህ ማድረግ የነበረብኝ ያው ፈጣሪ ሁሉን ይችላል፣ እሱ ይህን ድፍረቱን ከሰጠኝ እንዳለኝ ይሆናለሁ የሚለውን ነገር ያን በማሰብ ነበር። እንደ አጋጣሚም አይመስለኝም እንግዲህ እኔ በጣም በዛን ሰዓት በተለይ አጥባቂ የሃይማኖት ተከታይ አልነበርኩም። ይሄ መዝሙር 91 የሚለው ግን ዝም ብሎ በውስጥ የተመላለሰና መጽሐፍ ቅዱስ እጮኛ የሰጠችኝ ነበር። እሱን እያወጣው ሳነበው የእግዚአብሔር ጥበቃ እንዳለ፣ እግዚአብሔር መላእክቱን እንደሚልክ ከክፉ ሁሉ እንደሚጠብቅ የሚለውን እያነበብኩኝ ልቤ የተረጋጋና ማለት ፍጹም ሌላ ሰው ስሆን ራሴን አየሁት። እንደሌላው ጊዜ ሰዎች እንደሚያወሩትም ራሴን እንደማውቀው አይነት ፈሪ ሳይሆን ጥይት የማይመታኝ እስኪመስለኝ ድረስ ሁሉ ድፍረትን ስሞላ አየሁኝ። በዛ መንፈስ ነበር እንግዲህ ጸሎቱን ከጸለይኩ በኋላ ለወዳጆቼ ለታካሚዎቼ እርዳታ ለመስጠት የተረጋጋሁት።
ይገርማል አይደል? ቅድም ልክ ካልከው ጋር ነው የሄደብኝ። ማለት በቃ ስነ ጽሁፍ የማልችል ሰው እንዴት ምናምን እንዳልከው ግን ልክ ስትጽፈው ቆንጆ ሆኖ እንዳገኘ ነው ሁሉ በቃ ራሴን ፈሪ ነኝ እንደዚህ ብለህ የምትገልጸው ግን እዛ ጋር ደፋር የሚባል ሰው የሚያደርገውን አይነት ነገር እንድታደርግ የሆንክበት አይነት ነገር አንዳንዴ ሁኔታዎች ሲፈጠሩ እንዲህ ነን ያልነው ነገር ከሆነው በተቃራኒ ሆነን ራሳችንን እናገኘዋለን እና እሱንም ጭምር እያሰብኩኝ ነበር እና ላንብብ እስኪ ከመጽሐፉ ክፍል ከዛ ጸሎት በኋላ። ብዙዎቹ የሕክምና ባለሙያዎች ታካሚዎቹን ከፎቅ ወደ ምድር ቤት በማውረዱ ስራ ሲረባረቡ ከቆዩ በኋላ ፍንዳታዎቹ አስጊ እየሆኑ ሲመጡ ነፍሳቸውን ለማትረፍ ወደ ባህር ኃይል ምድብ ሩጫ ጀመሩ። ታካሚዎቹን ወደ ምድር ቤት እንዳወረድን ታካሚዎቹን እዚህ ካደረስናቸው በኋላ የምናደርግላቸው ብዙ ነገር አይኖርም። ስለዚህ ያለኝ ምርጫ ወደ ባህር ኃይል መደቡ ሄጄ ሕይወቴን ማትረፍ ነው ብዬ አሰብኩ። ከጥቂት ታካሚዎች በስተቀር አብዛኞቹ ያለ ረዳት በእግር ወደ መጨረሻው ምሽግ መራመድ አይችሉም። ቆይቼም ምንም እንኳን ከጉዳትና ከሞት ልናተርፋቸው ባንችል የእኛ ከእነሱ ጋር በአካል መገኘት ለአእምሯቸው እረፍትን ሊሰጥ ይችላል ብዬ ከታካሚዎቹ ጋር ለመቆየት ወሰንኩ። ሞት እንደው የትም አናመልጠው፣ ምናልባትም ወደ ባህር ኃይል ምድቡ መሄድ አደጋው የከፋ ሊሆን ይችላል ብዬ ራሴን ለማሳመን ሞከርኩ። ሆስፒታል ለመቆየት ስወስን ሲስተር ሊዲያ አብራኝ ከታካሚዎቻችን ጋር ለመቆየት መወሰኗን ነገረችኝ ትላለና የምትገርም ደግሞ አለች ሲስተር ሊዲያ የምትባል፣ ስለ እሷም ትንሽ እናውራ እስኪ።
እንግዲህ ያው ስሞቹ ሌሎች ስሞች ናቸው። ከቤተሰቤ ስም ውጪ ያው ፍቃድ እስካገኝ ድረስ በሚል ሌላ ስም የሰጧቸው። እንግዲህ አብረውን የነበሩ ሰዎች ያውቋቸዋል ማን ማን እንደሆነ። አንዳንድ ሰዎች እንትና እንትና ነው በሚል ይልኩልኛል። ይቺ ሲስተር ሊዲያ የምትባለው በጣም ወጣት ልጅ ነች። በእድሜ በጣም ታናሻችን ነች።
ምናልባት ይቅርታ ሳረሳው ግን ዶክተር ፍርዳወቅ ወደ ሲስተር ሊዲያ እንመለሳለን። እሱ ላይ አንዳንድ የተለያየ አይነት አስተያየት ያለው እንደዚህ ሳናገር ጸሐፊዎችን እና ስም ቀይሮ የመጻፍን ነገር አንዳንዶቹ በመጥፎ ነገር የሚሰማቸውን ስለነሱ ወይም መጥፎ ነገር አድርገዋል የሚሏቸውን ሰዎች ብቻ ይቀይሩና የሌሎቹን በስማቸው ያደርጋሉ።
አንዳንዶቹ ሙሉ ለሙሉ ፍቃድ ካልተገኘ ብለው እንደዚህ ይቀይራሉ። እናንተ ፍቃድ ካልተገኘ ብለህ ቀይረሃል እና እሷ ደግሞ በጣም ግሩም ናት። እስኪ እሱ ላይ ያለህን አተያይና ምን ችግር አለው ያው በጥሩ እስከተጠቀሰች አይነት ነገር ቢባል ምንድን ነው የምትለው የሚለውን በልልን እና ወደ እሷ ትሄዳለህ።
እውነት ነው። ማለት ጥሩ ጥሩ ስራ የሰራ ሰው ቢሞገስ እንዳው ቢታወቅለት ጥሩ ነው። ይሄ መጽሐፍ ስጽፈው የራሴንም የቤተሰቤንም ስም ቀይሬ ነበር የጻፍኩት። ምክንያቱም ያው ብዙ ያልተረጋጉ ነገሮች ስላሉ እኔንም ማለት እኔ እንኳን እኔ ራሴው ነኝ፣ ቤተሰቤም ይታወቃል። ግን ሌሎቹ የሚያነካካ አንዳንድ ነገር አይጠፋም በሚል ይህም በሚመለከት አስተያየት የሰጡኝ ሰዎች አሉ። በተለይ ከውጭ እንዳውም ይሄ ተአማኒነቱን ያሳጣዋል ያሉኝ ሰዎችም አሉ። ስማቸውን በትክክል መጥቀስ የፈራኸው ለምንድን ነው ያሉኝ ሰዎች አሉ። ግን አንደኛ ፍቃድ አስፈላጊ ነው። በተለይ መጽሐፌን ያየልኝ ሰው የስነ ጽሁፍ ሰው ነው፣ ባዩልኝ ይባላል። እሱ ቢያንስ የራስህን ስም ቀይረው፣ ማለት በራስህ ስም አድርገው፣ ሌሎቹ እንዳልከው የሚያነካካ ነገር ቢኖር ወይ አንዳንድ ነገሮች በመጥፎ ቢተረጎሙባቸው በዛው ቢቀጥል ጥሩ ነው ስላለኝ ነው በዛ ያደረግኩት። ደግሞ የአንዱን ትክክለኛ ስም አድርጎ የሌላውን ሌላ ተለዋጭ ስም ማድረግ ምናልባት ብዙ ነገሮች ሊዛነፉ ይችላሉ በሚል ነው። እንዲሁም ሰዎች በጥርጣሬ ቢሆን በሌላ መንገድ በተለይ እዛ አካባቢ የነበሩ ሰዎች ግን ማማ መሆኑን ያውቃሉ። ግን ከሰዎቹ ትክክለኛ እንትን ካላገኘሁ፣ ፍቃድ ካላገኘሁ በስተቀር ላለመጻፍ ወሰንኩኝ። ስለ ሲስተር ሊዲያ ያው በጣም ብዙ ሰው እንደውም መጽሐፉ የእሷ ይመስለናል ነው የሚሉኝ። ማለት የመጽሐፉ ታሪክ ብፁዕ አባተ ላይ ሱዳን አብራቸው አለመሄዷ ይሄ ነው እንጂ የእሷን ከመጣችበት ደቀ ማህረ ከሚባል ቦታ አለመጀመር ነው እንጂ ታሪኩ አጉልቶ የሚያሳየው እሷን ነው ይሉኛል። እኔም አንድም የፈለኩት እሱ ነው። ምክንያቱም ያው ራሴን ከሚባለው በላይ ነግሬያለሁኝና እንግዲህ መልካም ሰዎች አሉ። በተለይ በዛ ሁኔታ ውስጥ ስናልፍ ለእኛ ቀላል ጊዜ አልነበረም። ብቸኝነት አለ፣ ባይተዋርነት አለ፣ ብዙ ሀሜቶች አሉ፣ መገለል እና እንደዚህ እንዳይሆኑ እንደዚህ አይነት መልካም ሰዎች አሉ በሚለው በእርግጥ በጣም ብዙ ሰዎች አሉ። አሁን እንደው ሁሉም ነገር ልተርከው ብል እጅግ የሚገራርሙ ሰዎች አሉ። ማለት ከሚያሳዝነውም እንደዚህ አይነት ጥሩ ልብ ያላቸው የሚደግፉ ሰዎች፣ በዘር በምናምን ያልተነካኩ ሰዎች በጣም ብዙ ሰዎች አሉ። ነገር ግን እንደ አንድ ትልቅ ምሳሌ ልትሆን የምትችል ሰው ሊዲያ ስለሆነች ነው። ሊዲያ ደግሞ ያው በፊትም ቢሆን ከዚህ ከችግሩ በፊት ቢሆን በጣም ሁሉ ሰው የሚያውቃት፣ በስራዋ የሚያወድሳት፣ ታካሚዎች የሚወዷት፣ ጥሩ ተግባቦት ያላት፣ በእምነቷም ጠንካራ የሆነች ሞዴል የሆነች ልጅ ነች። እንደው እድሜዋ ማነሱ ነው እንጂ ከእሷ ብዙ ልንማር የሚገባን ታላላቆቿ ነበር ብዬም አስባለሁኝ።
የሆነ ሰዓት እንደውም ሂጂ ትላታለህ አይደለ? ሊዲያ ግዴለሽም ሂጂ። ከዚያ ወዲያ እኮ ታካሚዎቹን አይን አይናቸውን ከማየትና ይዟችሁ ከማለት ውጭ በሙያችን የምንረዳቸው ምንም ነገር የለም አልኳት። በፍጹም አላደርገውም። ይህ ቃለ መሐላን ማፍረስ ነው። እንደዚህ የደከሙ ታካሚዎችን ሜዳ ላይ ጥሎ መሄድ በአምላክም የሚያስጠይቅ ኃጢአት ይመስለኛል። እንደዚህ እያለች የምትመልሰው አለና አንተ ደግሞ ለእሷ ስትሳሳላት ይታያል። ደግሞ ጨዋታ አዋቂም ናት። ዶክተር ግን በፊት ሳይ እንዲህ አይነት ደፋር ሰው አትመስለኝም ነበር። ያልሽው እውነት ነው። ሲበዛ ፈሪ ሰው ነኝ። እንኳንና እንዲህ ቅልጥ ያለ ጦርነት የሰፈር ጸብ እንኳ ካየሁ አገር ጥግ ነው የሚሄደው አልኳት። ታዲያ አሁን ምን ተፈጠረ? ወይስ ተስፋ ቆርጠህ ነው? እንዲህ እንዲህ አይነት ነገሮችም እናገኛለን እና ነርሶችን፣ የጽዳት ሰራተኞችን ብዙ ጊዜ ቦታ ሲገባቸው ግን ቦታ ሲሰጣቸው የማይታዩ ብዙ ነገር የሚከፍሉ ሰዎችን በመጽሐፉ ውስጥ ስትገልጻቸው እናያለን። ቢያንስ እንደዚህ ውክልና በሆነ ሰው አማካኝነት እየሰጠህና እሱንም እንደዚሁ የታሪኩ አካል ስለሆኑ የማስገባት ጉዳይ ወይስ ደግሞ no ይሄ ነገር በደንብ መታወቅ አለበት ትኩረት ይሰጠው በሚል ሆን ብለህ ያደረግከው ነው?
ትኩረት መሰጠት ስላለበት ነው። ብዙ ጊዜ እንግዲህ ጥሩ ስራ ሲሰራ የሚሞገሱት ሰዎች ጥቂቶች ናቸው። በተለይ ደግሞ በሕክምና አካባቢ ከታች ጀምሮ አስተዋጽኦ የሚያደርጉ ሰዎች በርካታ ሆኖ፣ ነገር ግን የጀነራልነቱን ማዕረግ የምንወስደው እኛ ሐኪሞች ነን። ነገር ግን ቅድም እንዳልሽው የጽዳት ሰራተኞች ባይኖሩ ስራው አይሰራም። ነርሷ ባትከታተል፣ እንደዚህ ማደንዘዣ የሚሰጠው ሌላም ሌላም ረዳት ሰራተኞች ካልደገፉ በስተቀር ስራው አይሰራም። ይቺ ልጅ አሁን እንደ ሲስተር ሊዲያ አይነቶቹ እዛ ሆስፒታል ውስጥ የነበሩ በጣም የሚገራርሙ ነርሶች አሉ። አሁን ቅርብ ጊዜ እያገኘኋቸው ነው። በዚህ በመጽሐፉ ምክንያት እንደው ተመርጠው ጥሩ ጥሩ ነርሶች የተመደቡበት ቦታ ነው የሚመስለው የምጽዋ ሆስፒታል። ይቺ ልጅ ግን ከትንሽነቷ አንጻር፣ ካላት ቅን ልብ፣ ከድካሟ፣ ከሩጫዋ፣ ካለመሰልቸቷ፣ ደግሞ ይህ ለሰው ሁሉ እኩል የማየት አይኗ በጣም የሚያስገርማት ነገር ነው። ይሄ ምስክርነት ደግሞ የኔ ብቻ ሳይሆን የብዙዎች ሐኪሞቻችን ምስክርነት ነበር።
ምነው እንደ 10 አይነት እንኳን ቢኖሩ እንደሷ።
እውነት ነው፣ እውነት ነው። እንደዛ ብለን ከሐኪሞች ጋር ብዙ ጊዜ ተነጋግረናል። እና ቅልጥፍናዋ በጣም ይገርማል፣ ድፍረቷም ይገርማል። ተጫዋች መሆኗን በእርግጥ ከዛ ከጦርነት በኋላ ነው በደንብ እያወቅኩ የመጣሁት። ብዙ ጊዜ እንግዳም ነበርኩኝ ለምጽዋና ከሰዎች ጋር
እዚህም ላይ ግን ይታያል እኮ፣ እዚህም ላይ ይታያል ግን።
ተጫዋች መሆኗን ግን ያኔ ነው በደንብ ያየሁት። ማለት የምንተዋወቀው እንግዲህ እዛ ስራ ቦታ ነው፣ በስራ ነው የምንገናኘው። ከዛ በተረፈ ደግሞ የእምነት ቦታ ላይ እንገናኛለን። እዛ ደግሞ ከመጽሐፍ ቅዱስ ከጸሎት ውጭ ብዙ ነገር የለንም። በኋላ ላይ ግን ይሄ ነገር በጣም ሲያቀራርበን የልብ የልባችን ምናልባትም የተስፋ መቁረጥ፣ እሷም ተስፋ ቆርጣ ሊሆን ይችላል። አንዳንድ ቦታ ላይ ብያታለሁ፣ ማለት እንደዚህ የደፈርሽ የትም አይደርስም በሚል ነው ወይ የጦርነት ምን ብያታለሁ። እና ተጫዋች እንደዚህ መሆኗን፣ እንደዚህ ቁም ነገረኛ መሆኗን ያየሁት ከዚህ ከጦርነቱ በኋላ ነው።
ይገርማል። በጣም በጣም ሰዋዊ የሆነው ነገር ይታያል። አንዳንድ ጊዜ በቃ የምናስበው ነገር እንደዚህ ጦርነት፣ ወታደር እንዲህ ሲባል የሆነ ራቅ እናደርገዋለን አይደል? ከራሳችን ግን አይደለም። እና እሱም በደንብ አድርጎ የሚያሳይ ነው። ቅድም እንዳልኩትም ከሌላውም ከሲቪሉም አንጻር ምን ይመስላል የሚለውንም እና አንዳንዱ ነገር እያወዳደርኩ ነበር የማስበው። ለምሳሌ ስለመማረካችሁ እጅ መስጠታችሁ የምትናገርበት ክፍል ላይ ለምሳሌ ወታደሮቹ ራሳቸውን ያጠፉ የነበረበት መንገድ፣ ቦምብ ላይ መተኛት፣ እንደዚህ በሽጉጥ እንደዚህ አይነቱ ነገር እና እሱ በጣም የሚገርም ነገር አለው። በቃ ራስ ላይ የመጨከኑ ልክ ላለመማረክ። እና ምናልባት እናንተ ደግሞ እንግዲህ ከወታደር በኩል ስላልሆናችሁ ህይወትን የምታዩበት መንገድ አለ፣ ወታደሮች የሚያዩበት መንገድ አለ። በእርግጥ ወታደሮችም ህይወታቸውን ለማቆየት ይማረካሉ። እዚህም ላይ ሌሎችም ላይ ይታያል። ግን ከሁለቱ አንጻር ደግሞ እያየውም ነበረ ማነብ የነበረው እና እሱንም ጥቂት ብትል ደስ ይለኛል።
ያ ነገር እንግዲህ ያው እንደ ሐኪም ብዙ ስቃይ ያለው ብዙ ሞት ሲሆን መሰክራለሁኝ። ነገር ግን እንደዚህ በቅርበት ሰዎች ሲሞቱ ያየሁት በዛን ጊዜ ነው። ወታደር እንደዚህ ላለመማረክ ራሱን ማጥፋት ግዴታ ነው ወይ ያልኩበትም ጊዜ ነበር። እንደውም በዛ ሰዓት ያልጻፍኳቸው ነገሮች አሉ። በቀድሞ እንትን ላይ፣ በቀድሞ ያው የመጀመሪያው ጽሁፍ ላይ የተቆረጠ ማለት ነው። ስለዚህ ነገር በጣም ልጽፍ ሞክሬያለሁ። ማለት የትኛው ይሻላል? አሁን በእርግጥ ጀግንነት ነው ወይ ራስን ማጥፋት የሚለውን ሰፊ ቦታ አድርጌ ጽፌው ነበረ። ጀግና የሚባለው ምናልባት እንደዚህ ራሱን ያጠፋ ወይስ ደግሞ ተማርኮ በኋላ የሚሆነውን ነገር የሚጠብቀው ነው፣ ተስፋ ያለው ነው ወይ፣ ወይስ በቃ የኔ ነገር ተሟጧል አበቃለት የሚል ነው የሚለውን ነገር እንግዲህ በወታደር ስነ ልቦና አላውቀውም። ለእኔ እንግዲህ ጀግንነት ማለት ደግሞ ማንም ይሁን ማን ሰውን በህይወት በጤንነት ማቆየት ነው። እና ካንሰር ኖሮበት አንድ ሰው ተስፋ ቆርጦ ራሴን ላጥፋ ቢል ይህንን አልደግፍም። ወታደርም ቢሆን ልማረክ ነው፣ ጠላቶች እንደዚህ ክፉዎች ናቸው፣ ሊያሰቃዩ ይችላሉ፣ እንደዚህ በሚል ባያጠፋ እና እድሉን ቢሞክር ቀኑን አንድ ቀን እንኳን ቢያስረዝም እመኛለሁ። ይሄ እንግዲህ እንደ አንድ ሐኪም ሰውን በህይወት ለማቆየት፣ ጤና እንዲሆን፣ ከስቃይ ነፃ እንዲሆን እንደሚሞክር ሐኪም የማደርገው ነው። በወታደር ግን አላውቀውም። ነገር ግን ይሄ ለእኔ በጣም አስፈሪ ነበር፣ ለሁላችንም እጅግ አሰቃቂ ነበር። እንዳውም ምፈራው ምንድን ነበር? እንደዚህ አይነት ሞት ከተለማመድን የሰው ህይወት ይቀልብን ይሆን፣ እንደ ሐኪምም ቢሆን የሰው ህይወት ራሱ ዋጋው ይቀልብን ይሆን የሚል ፍራቻም ነበረኝ። እነሱ የሚያይበትን ግን ማየት አልቻልኩም። እንደዚህ ደግሞ አሰቃቂ ነገር ከዛም በኋላ ከዛም በፊት አጋጥሞኝም አያውቅም።
ይገርማል በጣም። ከሁለቱ አንጻርም እያነጻጸርኩ ሳየው ስለነበር እሱንም ደግሞ መጽሐፉ ላይ ከጻፍክልን ውጭም ደግሞ እንድትነግረን ስለፈለግኩኝ ነው። እና የሚገርም ነገር አለው በጣም። አንዱን ክፍል እስኪ ላንብበው። ወለሉ ላይ ብዙ ቁስለኛ ስለተነጠፈ ራሱን ያጠፋው ወታደር ዙሪያ ተሰብስበው በራሱ ላይ የወሰደውን እርምጃ እያደነቁ በሚመስል በድኑን ቁልቁል ከሚመለከቱት የጦር ሜዳ አጋሮች ውጪ የሞተው የትኛው እንደሆነ ከርቀት መለየት አይቻልም። ጥቂት ደቂቃዎች ቆይቶ ሌላ ተኩስ ተሰማ። ሌላ ወታደርም ራሱን አጠፋ። ከባድ ጉዳት የደረሰባቸው ወታደሮችም ወንበዴ እጅ ከምወድቅ እባካችሁ ጨርሱኝ እያሉ ይማጸናሉ። እኔም አሁን እነዚህ ሰዎች ፈርተው ነው እንጂ መሳሪያው በእጃቸው እያለ ሌላውን ግደለኝ ብሎ መማጸንን ምን አመጣው? ወይስ ለነፍሳቸው መጥፋት ኃጢአት ተጠያቂው ሌላ ሰው እንዲሆንላቸው ፈልገው ነው እያልኩ ራሴን እጠይቃለሁ። ይህን እያሰብኩ ድንገት እጅግ ከባድ ፍንዳታ አዳራሹን አደበላለቀው። በቃ ሻዕቢያ ወደ አዳራሽ ውስጥ መተኮስ ችላለች ማለት ነው ብዬ ገመትኩ። አሁንም ግን ግምቴ የተሳሳተ ነበር። ለካስ አንድ ወታደር ቦምብ አፈንድቶ ራሱን አጥፍቶ ነው። ለማሰብ የሚዘገንን ሁኔታ ነበር። አሰቃቂ ጉዳቱ የደረሰው ራሱን ያጠፋው ወታደር ዙሪያ በነበሩት ጓዶቹም ጭምር ላይ ነበር። የሚሆነውና የምሰማው ሁሉ እየሰቀጠጠኝ ምን አለበት ይህ ሁሉ ህልም በሆነ ስል ተመኘው። ከእንቅልፍ ስነቃ ህልም እልም የምለው ቅዠት ግን አልሆነም። በግዴ ልቀበለው የሚገባ ገሃድ እውነት እንጂ ትላለህና እጅግ በጣም የሚዘገንኑ እንደዚህ አይነት ነገሮችን አይደለም ያየ ሰው ሲያነብ ራሱ የሚያሳድረው ነገር አለ። እና በእኛ ሀገር ሁኔታ ደግሞ በጣም አስጨናቂ ሁኔታዎችን ሁሉ እንደ ዘበት ነው የምናልፋቸው። የስነ ልቦና ሕክምና ምናምን የምናገኝበት አይነት ነገር የለም። እና እንዴት ተወጣኸው የሚለውንም ትንሽ ብትል ደስ ይለኛል። በተለይ ደግሞ ከዛ በኋላ ያለፉትን ጥቂት ዓመታቶች።
ይሄ እንግዲህ ከባድ ነገር ነው ማለት ለአንድ ሐኪምም ቢሆን ከቁስለኛ፣ ከሚሞቱ ሰዎች ጋር፣ ተስፋ ከሌላቸው ከሚባሉ ሰዎች ጋር የሚውል ሐኪም ከዛም ቢሆን በጣም ከባድ ነገር ነው። ያው አለመታደል ሆኖ ነው እንጂ እንደዚህ አይነት ሁኔታ ውስጥ የሚያልፉ የሕክምና ቢሆን የጦር ሰዎች አእምሯቸው ከዚህ ስቃይ፣ ከዚህ ከመጥፎ ስነልቦና ነፃ የሚሆኑበት ምክር ቢሆን አገልግሎቶች ይደረጋሉ። እንግዲህ ሻል ያለ አገልግሎት ያለባቸው ሀገሮች ማለት ነው። እኛ ግን ያው ራስን በራስ ከማዳን ውጭ ሌላ አማራጭ የለም። እርስ በርስ ከመጽናናት ውጭ፣ በተለይ ደግሞ በህይወት መትረፍ ትልቅ ነገር ስለሆነ እንግዲህ ያው እግዚአብሔር ማመስገን ነው። አሁን ከነዛ ክፉ ከደረሰባቸው ሰዎች የማልሆንበት ምክንያት የለም ብሎ እንዲሁ መጽናናት፣ ራስን በማጽናናት ይታለፋል እንጂ ነገሩ ከባድ ነው። የክብደቱ ብዛት ያው ለረዥም ጊዜ ወታደር ሲያዩ፣ ጠመንጃ ሲያዩ መበርገግ፣ አንዳንድ ሰው ጠመንጃ እንደ ጌጥ ነገር ወይም ምንም ጉዳት እንደማያደርስ ነገር፣ ግን ጠመንጃ ስናይ፣ በተለይ ክላሽ የሚባለውን ጠመንጃ ስናይ ፍርሃቱ ለረዥም ጊዜ አብሮን ነበረ። የወታደር መኪኖች ሲንቀሳቀሱ የጎማ ፍንዳታ እንኳን ቢኖር ሰው ጎማ ጎማ ነው ሲል የሆነ ፍንዳታ በቃ የመሳሪያ ፍንዳታ ነው፣ ሰው ጠፍቶ ሊሆን ይችላል የሚለው ይሄ መበርገግ አይነት መንፈስ ውስጥ የሚለቅ ነገር አይደለም። ስዕሉም በራሱ ያ ሲሆን በዛ ጊዜ ያየነው ነገር፣ ያየሁት ነገር ከአእምሮ አይጠፋም። አንዳንዱ ልክ እንደ ፊልም መልሶ መላልሶ እየደጋገመ ይመጣል፣ እንቅልፍ ይረብሻል። አንዳንዴ ኑሮ ራሱ በተለይ አገር ሰላም አይደለም፣ እንደዚህ ችግር ሊመጣ ይችላል የሚለው ነገር፣ ወደዛ ነገር ልገባ ነው የሚለው የኑሮን ተስፋ ራሱ ያጨልማል። ብዙ ነገር እንዲጠሉ ያደርጋል። ማለት ሌላ አማራጭ ወደ መፈለግም ሊመራ ይችላል። አንዳንዴ ሰዎች ሻል ያለ ዓለም፣ ተኩስ የማይሰማበት ዓለም እንሂድ ሲሉ ወደው እንዳይደለ አስባለሁ። የዚህ አይነት ልምምድ ውስጥ ያለፉ ሰዎች ከዚህ አይነት አሰቃቂ ነገር ወሬም ቢሆን በተግባር ከሚመጣ ነገር እንሽሽ ቢሉ የሚገርም ነገር አይደለም። እና ይሄ ልምምድ፣ ይሄ በሀሳብ ውስጥ የሚመላለሰው ነገር ቶሎ የሚተው አይደለም። በመትረፍ ብቻ ግን እግዚአብሔር እያመሰገኑ በመኖር ራስን ማጽናናት ይሻላል በሚል ነው እስከዚህ የዘለቅኩት።
አዎ፣ ያው አንዳች መንገድ የምትጠቀመው ነገር ይኖራል እና እሱንም ለማካፈል ጭምር በሚል ነው የጠየቅኩ። አንዳንዴ ዝም ብለን እንኖራለን አይደለ? በቃ አንዳንዴ ደግሞ ሆን ብለን የምንሰራው ነገር አለ ከዛ ነገር ውስጥ ለመውጣት። እና ምን አድርጎ ይሆን ዶክተር ፍርዳወቀ እያልኩኝ ያስባለሁኝ እና ሌሎችም ደግሞ ቢሰሙት ይጠቅማልም በሚል ነው። ልክ ነው፣ አለሁኝ የሚለው ነገር በራሱ አንድ ትልቅ ነገር ነው። ከዛ ውጭም ደግሞ ሌሎች የምትኖርላቸው ብዙ ነገሮች ይኖራሉ፣ ቤተሰብን ጨምሮ እንደዚህና እነሱ እነሱ የሚያበረቱት ነገር አለ። ሌሎችም መንገዶች አሉ እንጂ እጅግ በጣም መቼም ከባድ ነገር ነው ከእንደዚህ አይነት መከራ በኋላ ትራማው ራሱ። እና ብዙ በትንሹም ቢሆን የሚገባኝ ነገር ስላለ ነው። ወደ ሌላ ክፍል ደግሞ ልለፍ እስኪ፣ ከራስ ጋር የምትጨዋወተው። ይሄኛው እሁድ ከትላንቷ ቅዳሜ ለመፎካከር ይመስል የዓመቱ ረጅም እሁድ ነበር። ሌላ ጊዜ ተጣጥቤ ቁርስ አድርጌ በጥድፊያ ከቤት ወጥቼ የምወዳቸው የቤተ እምነት ወንድምና እህቶቼ ጋር አምልከን ምሳ በልተን ሻይ እየጠጣን ስናሳልፍ ከምኔው መሸ ብለን የምናማርረው እሁድ ዛሬ ሊበቀል የተነሳ ይመስል ተለጥጦ ሰኞን አታዩም ያለ ይመስላል። እሁድን ለደስታ ለሳቅና ፌሽታ ብቻ ነው ያለው ማን ነው? በሉ በእሁድ መራብ አለ፣ መፍራት፣ ማዘን፣ መጨነቅም እንዲሁ ብሎ ሊያስተምርም የቃጣው ይመስላል። ይኸው እሁድም ያ ሁሉ በእኔ ቀን የምትጸልዩት፣ የምትዘምሩትና የምታሸበሽቡት የሰላም አየር ስለምትተነፍሱ ነበር። ዛሬ ያው እሁድ አይደለሁ፣ በዚህ ሁኔታ ሳይመለክም አይዘመርም እያለ የሚታዘበኝም ይመስለኝና አሁንስ ለየልህ ከቀንም ጋር ማውራት ጀመርክ እያልኩ በራሴ እቀልዳለሁ ትላለህ። እና ንጽጽሩ ማለት በደህናው ቀን የምናረጋቸው ነገሮች እና በጦርነት ቀን ውስጥ ፈጽሞ የማይታሰቡ ቅንጦት የሚሆኑብን ነገሮችን እንደዚህ እንደዚህ እያሰብኩኝ ነበር። እና ብዙ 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 ነገርን ትላንትን፣ ዛሬን፣ እንደዚሁም ክፉ ቀን፣ ደግ ቀን ብዙ ነገሮችን ለማነጻጸርም ይሆናል። በዛ ውስጥስ እንዴት ይታለፋል? እንዴት አለፈ ዶክተር ፍርዳወቀ፣ በዙሪያው የነበሩ ሰዎች እንደዚህ የሚለውንም ጭምር እያሰብኩኝ ነበር። እና እንደው ትንሽ ብትለን ስለዚህም አይነቱ ነገር ከራስ ጋር ስለማውራቱ ደስ ይለኛል።
ያው ትንሽ እብደት ነው ብለው እሱ። ያው ከሊዲያም ጋር ብዙ ጊዜ ተነጋግረናል። ያው ስለ እብደት አይገርምም ብናብድም እየተባባል ነበርና እንደዚህ አይነት ፍልስፍናዎች አላውቅም ብዙ ነገር ግን
ከዛ ጊዜ በፊት።
አዎ፣ ብዙ አላውቅም፣ ግን ቀኑ ሳየው አይሄድም። ሰዓት አለኝ። እያንዳንዷ ሰከንድ የምታልፈው እንዲሁ ሰዓት ቢሞላት ይመስለኛል። ቀን ሲሆን በመሸ እላለሁኝ፣ ሲመሽ ደግሞ በነጋ እላለሁ። ማለት የትኛው እንደምመርጥ ራሱ አላውቀውም። እና በእርግጥ ይሄ አንጻራዊ ነው የሚባለው ሰዓት ራሱ እውነት ይሆን እንዴ? ማለት ሰዎች እንግዲህ መድበዋል። በቀን 24 ሰዓት አለ፣ ቀን 12፣ ማታ 12። ይሄ ነገር ግን የእውነት አንጻራዊ ይሆን ወይስ የተረጋገጠ ነገር ነው የሚለው አጠራጠረኝ ሁሉ። ምክንያቱም አይገፋም ቀኑ። እንደው በመሸና የሆነ ነገር ባረፉ ሰዎች በምንል ሰዓት አያርፉም እና ደግሞ ይቀጥላል። ሰዓቱ ደግሞ አይሄድም። ሰዓቱን እናያለን፣ አይገፋም። ደግሞ መሽቶ ደግሞ በነጋና ፀሐይ ባየን እንላለን። ሌሊቱ ደግሞ እንደዚሁ አይሄድም እና እንግዲህ የሚታለፈው እኔ እንደዚህ አይነት ነገር በራስን በማጽናት ይመስለኛል። ተስፋን ባለማሟጠጥ ደግሞ በጸሎት እንግዲህ እግዚአብሔር ይረዳል ማለት ነገሮች በሙሉ ከአቅም በላይ ስለሆኑ እኔ ማድረግ የምችለው ነገር ስለሌለ ሁሉን ይችላል ብዬ ለማምነው ለእርሱ አደራ በመስጠት ነገሮች ይታለፋሉ እንጂ አንዳንዱ ቀን በእውነት እርግጠኛ መሆን ሁሉ ያቅተኛል። ያሳለፍነው 3 4 ቀን ቢሆን አንድ ሳምንት ቢሆን ብዙ ወራት እስኪመስለኝ ድረስ ለማረጋገጥ ጓደኞቼን ሁሉ እጠይቃለሁ። ይህ ሁሉ የሆነው በዛ ቀን ነው እላለሁ እና ለማመን ያስቸግራል። እና የሚታለፈው ግን ያው ተስፋ በማድረግ ነው። እንዲሁ ነገም ይመጣል ጨለማውም ይነጋል በሚለው ተስፋና በጸሎት ይታለፋል ብዬ አስባለሁ።
የሚገርም ነው።
ቅድም እንዳልኩት ንጽጽሩን አሁን እሁድን የገለጽክበት ቤተ እምነት መሄድ ወይም ሌሎች እሁድ ቀን የሚደረጉ ነገሮችን አለማድረጉ ሁሉ ሰኞ ስራ የለም ብለህ ደግሞ በንዑስ ርዕስ ደረጃ ደግሞ ገልጸሃል እና በደንብ ነው የምታሳየን ንጽጽሩን። ከዛ ውጪም ደግሞ የነበሩት ፕሮፓጋንዳዎች ምን ይመስላሉ፣ ስቃዩ ምን ይመስላል የሚለውን እንደዚሁም ሌሎች በርካታ ሚዲያዎች የሚዲያዎችን ሚና ብዙ ነገሮችን እናያለን እዛ ውስጥ። አንተ ያየኸውን ነው፣ በአካባቢ የነበረውን ነው የመዘገብከው። ግን ደግሞ ከዚህ ብዙ ትንተናዎች ይወጣሉ፣ ብዙ ትምህርቶች ይወጣሉ እና እነሱን ነገሮችም ለማግኘት እየሞከርኩኝ ነበረ። አንድ የገረመኝ ነገር እንደው እንደ ኢትዮጵያዊ የሆነ ይሄንን ስትጽፍ በእርግጥ በመጽሐፉ መግቢያም አካባቢ የምትለው ነገር አለ። ከኢትዮጵያዊ አይን ምናልባት የተወሰነ ነገር እንትን ብትል disclaimer አስቀምጠሃል አይነት ነገር፣ ግን እንደው ምናልባት እኔም በኢትዮጵያዊ አይን እንዳይሆንና እንዳልሳሳት ብዬ አስባለሁ። ግን በሌሎችም ደግሞ በኤርትራም በኩል ያሉትንም ደግሞ እንደዚህ የሚሰጡ አጠቃላይ አስተያየቶችን ሳይ የትኛውም አይነት ስራ ላይ የሚሰጡ ነገሮች እንዳሉ እንደተጠበቁ ሆነው የኔንም አስተያየት ጭምር እንትን ብዬበት ጨምሬበት በጣም በተቻለ መጠን ታሪኩን ያየኸውን ለማስቀመጥ እንደ ጣርክ የሚገባ ነገር አለ፣ ሌላ ነገሩን ትተህ ማለት ነው። እና እሱ ነገር ራሱ እንዴት ተቻለ የሚለውን ነገር ትንሽ ብትለን ይጠቅመናል ብዬ አስባለሁኝ። ለምን ታሪካዊ ነገር ነው፣ በቃ በአንድ ትልቅ አካል የታሪክ አካል ሆንክ። ስለዚህ እንደሱ አይነቱን ነገር የሚጽፍ ሰው ደግሞ በተቻለ መጠን ማድረግ ያለበት ትልቅ ጥንቃቄ አለ ብዬ አስባለሁኝ። እና ከዛም አንጻር ምን ተጠቀምክ የሚለውን እንዲህ አይነት ትልልቅ ጉዳዮች ላይ ያለፉ ግን ያው የሚጫነን ብዙ ሸክሞች ይኖራሉ እና ደግሞ ከእሱ ነፃ ለመሆን ምንድን ነው የተጠቀምከው የሚለውን እሱን ትንሽ።
ይሄ በጣም ብዙ ሰዎች የሚጠይቁኝ ነገር ነው። ከባድ ነው። እንደ ሌላ ሀገር ዜጋ ሆኖ ችግሩን ማየት በጣም ይከብዳል። ምክንያቱም እኔ አንድ ኢትዮጵያዊ ነኝ። የነበረው ጦርነት እኔም በሚወክለው መንግስትና እሱን ከሚፋለሙ ተዋጊዎች ጋር ነው እና ምንም ቢሆን ልብ ማጋደሉ አይቀርም። ነገር ግን ያው አንድ ሰው ሐኪም ሲሆን ከፖለቲካ ነፃ ይሆናል ወይ ከሀገር ፍቅር እንደዚህ ይነጠላል ማለት አይደለም። ነገር ግን በተቻለ መጠን እንደዚህ በሰው ላይ ጉዳት የሚያደርሱ ነገሮች ባይሆኑ ይመኛል። ነገሮች ሰከን ተብለው ቢነገሩ፣ ቢመከሩ ለችግሮች መፍትሄ ሊኖሩ ይችላሉ ብሎ ያምናል ብዬ አስባለሁኝ። እንግዲህ አንድ ኤርትራዊ ተዋጊ ቢሆን አንድ የኢትዮጵያ ወታደር ቢቆስሉ ወይም ቢጎዱ ለእኔ አንድ ነው። ማለት ቆዳም፣ ዘርም፣ ቋንቋም የመለየት አይነት ኃላፊነት ወይ አደራ አልተሰጠኝም። ሰብአዊነትን እንዳገለግል ነው ይሄ ኃላፊነት የተሸከምኩት። በእድገት ያው ኤርትራ ነው ያደግኩት ከ6 ዓመት ጀምሮ፣ ከ3 ዓመት ጀምሮ ደግሞ አሰብ ነው የነበርኩት። ከዛ በኋላ ወደ መሀል ሀገር የመጣሁት ለዩኒቨርሲቲ ትምህርት ነው። ምንም እንኳ ቤተሰቦች ከመሀል ሀገር ቢሆኑ ኤርትራዊ ደም አይኑረኝ እንጂ ኤርትራውያንም ወገኖቼ ናቸው፣ ጓደኞቼ ናቸው፣ አብሮ አደጎቼ ናቸው፣ የክፉ ጊዜ ወዳጆቼ ናቸው። ያው ኢትዮጵያዊ ደግሞ በደም ኢትዮጵያዊ ነኝ፣ ሀገሬም ነች፣ ወዳታለሁ። ስለዚህ በሁለቱም ከሕክምናውም አንጻር ከሰብአዊነቱም ሳየው ከአስተዳደጌም ሳየው ምናልባትም አባቴ የሚያሳድርብኝ ተጽዕኖ ይኖራል ብዬ አስባለሁ። አባቴ ብዙ ጊዜ ለሻዕቢያ በሻዕቢያነት ለተጠረጠሩ ሰዎች ጥብቅና ይቆማል። ይሄ እንግዲህ መንግስት ኃላፊነት ሰጥቶት የሚደረግ ነገር ነው። የባህል ሰው ስለሆነ ከጥርጣሬም ነፃ ነው በሚል ብዙ ጊዜ እነሱን ወክሎ ይከራከራል። ለህዝቡም መልካም ነገር ሲናገር ነው የምሰማው። ይሄ የጠላትነት የማራራቅ ነገር እየሰማን አላደግንም እና በተቻለ መጠን እውነት ከተናገርኩኝ ሊከፋ ይችላል ሰው። የዛኛውን ጉድ ሳወጣ ስናገር የዚህኛውን ደግሞ የደበቅኩ ሊመስል ይችላል። ከሁለቱም በኩል መከፋቶች ሊኖሩ ይችላሉ። ነገር ግን መሀል ላይ ለመሆን ለመቆም እታገላለሁ፣ እጸልያለሁ፣ ደግሞ እሞክራለሁ። አንዳንዴ ሊጎትተኝ የሚመጣ ነገር ቢኖር አይ ይሄ የኔ ድርሻ አይደለም፣ እዚህ ውስጥ የለሁበትም፣ እንደ ሰው ነው ማሰብ ያለብኝ፣ ነጭ ቢሆን፣ ጥቁር ቢሆን፣ ቢጫም ቢሆን፣ ቻይናም ቢሆን ምንም ሰው ነው። እንደ ሰው ለሰው ደግሞ መልካም ነገር እንደሚመኝ እንደሚለፋ ሰው ለሁሉም ቢሆን አስታራቂ የሆነ ነገር ማሰብና ጽሁፉም ራሱ በዚህ የተቃኘ እንዲሆን አሰብኩኝ። አንዳንድ ነገሮች ያወጣኋቸው አሉ። ለምሳሌ ሊያቃቅሩ ይችላሉ፣ ነገር ሊያጋግሉ ይችላሉ ብዬ ያሰብኳቸውን ያወጣኋቸው ነገሮች አሉ። ምንም ብዙ ጥቅም ስለሌላቸው የመጽሐፉ ዓላማ ይሄ ስላልሆነ፣ በተቻለ ግን ከራሴ ጋር ብዙ ታግያለሁ። እንግዲህ በተለይ ከቀድሞ ጦር ከነበሩ ሰዎች ብዙ ወቀሳዎች ደርሰውብኛል። አንዳንዶች ደግሞ ሻዕቢያ እንደዚህ ያደርግም በሚል ብዙ የላኩልኝ መልእክት የላኩልኝ ወቀሳ የላኩልኝ ሰዎች አሉ። በተቻለ መጠን ግን መሀል ላይ ለመቆም እየታገልኩ ነው ይህን መጽሐፍ ለመጻፍ የሞከርኩት።
አዎ፣ ታሪክ ነክ ነገር ሲጻፍ አይቀርም እንደዚህ አይነት ነገር። እንደውም ጥሩ ነው። እኔ ያየሁት አስተያየቶች በሁለቱም በኩል በተቻለ መጠን ያለውን ታሪክ ላይ ብቻ የማተኮር ያየኸው ላይ አይነት ነገር እንደሆነ የሚሰጡ አስተያየቶችን እኔም እንደሱ እንዳደረክ የሚገባኝ አይነት የተለያዩ ማሳያዎች ከመጽሐፉ ክፍል መጥቀስ ይቻላል እና የሚጠቅመንም እሱን ነው ብዬ አስባለሁኝ። ምክንያቱም ሌላው ሌላው ነገር በሌላ መንገድ ብዙ ሊባልበት ይችላል። ግን እንደ አንድ ሐኪም ደግሞ ስታየው ነገሩ ምን ይመስላል የሚለውን ነገር ማሳየቱ በራሱ ትልቅ የሚሰጠው ነገር አለና እንግዲህ አድማጮቻችን በጣም ብዙ ነገር ነው የምታገኙበት መጽሐፍ ውስጥ። የጀነራል ታሪኩ ታሪክ ብቻ እንኳን በሚገርም አንተም እንዳልከው እንግዲህ በራሱ ብቻ ብዙ ሊባልበት ሊጻፍበት የሚችል ነገር ነው። ብዙ ነገሮች እያነሳን መነጋገር እንችላለን። የዘመቻ ፈንቅል ጉዳይ ብዙ ሊባልበት የሚችል ነው እና በዚህ ክፍል ብቻ የሚያበቃ አይደለም። እንደው ቢያንስ ሁለት ክፍል ለማድረግ በሚቀጥለው ሳምንት ማስቸግራለሁ የአድማጮችን አስተያየትም ይዞ ለመመለስ። ግን እኔ ብቻ ነኝ ከምፈልገው ክፍል እያነሳሁኝ የተናገርኩትና ሳንለያይ በፊት አንተ ደግሞ ከመጽሐፉ ይሄኛውን ክፍል ላውራበት የምትለውን እሱን አጫውተህን ክፍል አንዱን በዚሁ እናጠቃልላለን።
እንግዲህ መጽሐፉ ውስጥ በተቻለ መጠን አንድ ሲቪል ማህበረሰብ በጦርነት ውስጥ የሚደርስበትን ፍዳ ነው ለማሳየት የሞከርኩት። ምክንያቱም በአንድ በኩል ጀግንነት ይባላል፣ ለእኛ ደግሞ ጀግንነት ምንድን ነው? ምናልባት የተለየ ትርጉም ይኖረው ይሆናል። ወታደር እንግዲህ ስራው ነው፣ አላማው ነው፣ የተዘጋጀበት የሰለጠነበት ነገር ነው። ወዴት እንደሚሄድ ያውቃል። ሲቪል ግን በሁለቱ በኩል ዝግጅት ሳይኖረው ማለት ነው የሚቀጠቀጥ የህብረተሰብ ክፍል ነው እና ደግሞ እንደ ሐኪም የምናየው ስቃይ በጣም ብዙ ነው። ያው ከጦርነት የቆሰለ ሰው የትም አይሄድም፣ ወደ ሐኪም ይመጣል። እዛ ውስጥ ራሱ የቆሰሉት ሰዎች የሚያወሩት ነገር፣ የሚያለቅሱበት ነገር፣ በእርግጥ ይሄ ነገር ተገቢ ነው ወይ የሚል ብዙ ነገር አለ። ግን ምናልባት ከመጽሐፉ ውስጥ እንደ ትልቅ ነገር አድርጌ የማስባቸው አንድ ሁለት ወደፊት ምናልባት ልነጋገርባቸው ይችል ይሆናል። አባቱን ያጣ ልጅ እዛው የቀበረ ልጅ አለ። ልጃቸውን ደግሞ ያጡ በጦርነቱ እስከ መጨረሻው ሊያገኙ ያልቻሉ አንድ እናት አሉ። እነዚህ ወኪል ናቸው። በዝርዝር ባልሄድበትም ምናልባት ይጠቅማሉ ብዬ አስባለሁ። የዚህ አይነት ተመሳሳይ በጣም ብዙ ታሪኮች አሉ። ከመጽሐፉ ከጻፉ በኋላ ብዙ ሰዎች ይሄ ነገር የራሴ ታሪክ ሁሉ ይመስለኛል እያሉ ከውጭም ከሀገር ውስጥ የሚደውሉ አሉ እና ቢዘገብ በጣም ብዙ ነገር ነው እና በአጠቃላይ ግን በሲቪሉ ማህበረሰብ ላይ የሚደርሰው ጉዳት በጣም ሰፊ ነው። ያልተዘጋጀበት ነገር ነው። ወዴት እንደሚሄድ አያውቅም። ራሱን መከላከል አይችልም። የምግብ ይሁን የምሽግ ዝግጅት የለውም እና እነዚህ የጠፉ ወገኖቻችን በዚህ በጦርነት የጠፉ ወገኖቻችን በጣም እንደው ትኩረት ሊሰጣቸው የሚገቡ ናቸው። የሚዋጉ ሰዎችም ያው የውጊያውን ሂደት ብቻ ሳይሆን በዛ በኩል ያለውን ነገር እንደዚህ አይነት መጽሐፎች በብዛት ቢጻፉ ደግሞ እያዩ ልባቸው እንዲራራ ወደ ሌላ መፍትሄዎች ደግሞ እንዲሄዱ ለማሳሰብ እወዳለሁኝ። ምናልባት መጽሐፍ ውስጥ ከገባሁ ብዙ ነገር ውስጥ እንዳልገባ በመስጋት ነው ርዕዮት።
እሺ፣ አንድ ክፍል ለመለያያ ላንብብ እስኪ። ይህ ታሪክ እኮ መጻፍ ያለበት ነው አለ ዶክተር ግርማ።
መቼም ሬዲዮ ማዳመጥና ማንበብ ሕይወት ስለሆነ እንጂ በዚህ ሰዓት ስለ መጽሐፍ ማን ያስባል? መጽሐፍ ያው ሲገኝ አይደል? እንደው በሕይወት መዝለቃችንንስ ማን አውቆት አልኩት። በሕይወት ላንኖር እንችላለን፣ ግን ሁሉም ሰው መቼም አይሞትም። እድለኛ የሆነው ለታሪክ ያስቀምጠዋል አለ ዶክተር ግርማ። እርሱስ እውነት ነው ብዬ ኪሴ ውስጥ ማስቀምጣት የታካሚዎችን ሁኔታ ክትትል የምመዘግብባት አንዲት ትንሽ የኪስ ደብተሬ ትዝ ብላኝ ኪሴን ስዳብስ አገኘኋት። ከመርከቡ ዘለን ባህር ውስጥ ስንገባ በውሃው ርሳ አለመበጫጨቋ እየገረመኝ አገላብጬ አየኋት። እድሜ ለምጽዋ ሙቀት ደርቃ ለስራ ዝግጁ ነበረች ትላለህ እና እሱ ራሱ የሚገርም ነገር አለው፣ ለዚህ መጽሐፍ ግብአት ሆኗል እና እሱ የተገኘበትን መንገድ ራሱ እያሰብኩ ሲገርመኝ ነበር። ለክፍል አንድ እጅግ በጣም አመሰግናለሁ። የሚቀጥለው ሳምንት እንገናኛለን። አድማጮቻችን አስተያየታችሁን በ comment መስጫው ተውልን ወይም በ703-475-6309 ብትጽፉልን ወይንም ደግሞ በምንጊዜሚዲያ@gmail.com ብትጽፉልን የሚቀጥለው ሳምንት ላይ የምንነጋገርበት ይሆናል ማለት ነው። ለዛሬው እጅግ በጣም እያመሰገንኩ ለመውጫ ሳልል ባላልፈው የምትለው ካለ መድረኩ ክፍት ነው ዶክተር።
ምናልባት ማጠቃለያው ላይ ብል ይሻለኝ ይሆናል። ነገር ግን ርዕዮትን እጅግ አድርጌ አመሰግንሻለሁ። ከአንቺ ጋር ያገናኘች ደግሞ ዶክተር መቅደስን በዚህ ምስጋና እንዲደርሳት፣ የሚታዘቡም ሰዎች ካሉ በቅን ልብ እንትን አስተያየቶቻቸውን ቢሰጡ እኔም እማራለሁ። በሚያንጽ መልኩ አስተያየቶቻቸውን ቢሰጡ እኔም እጠቀማለሁ። ምናልባት የሚቀጥለው እትምም እየመጣ ስለሆነ አንዳንድ ነገሮች መጨመር ካለብኝ መቀነስ ካለብኝም እንዳይ እንዲረዱኝ እማጸናቸዋለሁ። ከልቤ አመሰግንሻለሁ።
እሺ፣ በጣም አመሰግናለሁ። የት ያገኙታል ግን መጽሐፉን ማንበብ የሚፈልጉ ሰዎች እስካሁን ያላገኙት?
አዲስ አበባ ውስጥ አንድ ሁለት መጽሐፍት ቤት አለ። ደብረ ወርቅ ህንፃ የሚባል እዛ ስር ሀሁ መጽሐፍት ቤት የሚባል አለ። ሌላው ስቴዲየም የኦሮሚያ ባህል ማዕከል አጠገብ የእውቀት በር የሚባል መጽሐፍት ቤት አለ። ውጭ ደግሞ በአማዞን ያገኙታል።
እሺ፣ እንግዲህ ገዝታችሁ አንብቡት፣ ትወዱታላችሁ ለማለት ፈልጋለሁ። እኔ ወድጄዋለሁኝ። ለዛሬ ለነበረን ቆይታ ስለተከታተላችሁን እጅግ በጣም ነው የምናመሰግነው አድማጭ ተመልካቾቻችን። የሚቀጥለው ሳምንት ክፍል ሁለቱን ይዘንላችሁ እንገናኛለን። ሰላም ሁኑ።